ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ PowerPoint ላይ በጣም የሚጠቅማችሁ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው? በጣም በቀላሉ እንዴት አድርጋችሁ ማንኛውንም graph insert ማድረግ ወይም ማስገባት እንዴት እንደምትችሉ አሳያችኋለሁ። ካስገባችሁት በኋላ ደግሞ በጣም በቀላሉ እንዴት አድርጋችሁ animate ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። የመጀመሪያ ስራችን የሚሆነው PowerPoint ኣችንን መክፈት ነው። እንደዚህ ባዶ ታደርጉታላችሁ። ምናልባት እናንተ ጋር ለምሳሌ እንትን ስትሉት ላስገባና ላሳያችሁ። አንድ እንደዚህ የተለያዩ ጽሁፎች ሊኖሩት ይችላሉ። ባዶ እንዲሆንላችሁ delete delete ማድረግ ይቻላል። እንደ አማራጭ ደግሞ እዚህ ጋር new slide የምትለዋ ጋር ትመጡና እቺ ቀስቷን ስትነኩ አማራጮች ሲመጡ blank የሚለውን ወይም ባዶ page ትመርጣላችሁ። ምንም የለውም፣ እንደምታዩት እዚህ ላይ ነው የምንሰራው። እነዚህን ግን አሁን ስለማልፈልጋቸው ላጥፋቸውና እዚህ ላይ እንሰራለን። አሁን graph ለማስገባት የተለያየ መንገድ አለ። ለምሳሌ ከ Excel ላይ ማምጣት ትችላላችሁ። እዚሁ ላይም graph create ማድረግ ይቻላል ማለት ነው። መጀመሪያ እዚሁ ላይ create እናድርግና ላሳያችሁ። ለምሳሌ ምንድን ነው የምታደርጉት? እዚች ጋር ከላይ insert የምትላለች click ታደርጋላችሁ እሷ ላይ። በመቀጠል እዚች ጋር chart የሚል አለ እንደምታዩት። ስለዚህ እዚህ ላይ click ማድረግ ነው። ከዛ በኋላ በጣም ብዙ አይነት chart ኦች ይመጣሉ። እዚህ ጋር እየወረዳችሁ መመልከት ነው preview። ለምሳሌ ይሄኛውን ከፈለኩ click አደርጋለሁ። እንዲህ አይነት chart ነው የሚመጣው። Column chart ከፈለኩ ደግሞ እዚህ ጋር ይመርጣለሁ። ከዛ preview ን እዚህ ጋር ካየው በኋላ okay እለዋለሁ። እንደምታዩት አሁን በቀጥታ ይገባል። ሲከፍት ግን በ default ኡ እዚህ ጋር Excel ን ያመጣላችኋል ማለት ነው። አሁን ይሄ data ማስገቢያችሁ ነው። ከዛ እዚህ ጋር ይቀያየራል። ለምሳሌ ይሄ category 1 ይላል፣ category 2፣ 3፣ 4 እያለ ይቀጥላል። አራት category ነው ያለው ማለት ነው። ይሄኛውን ትንሽ ወረድ ባረግላችሁ category 1፣ category 2፣ category 3 እያለ ይቀጥላል። ከዛ እናንተ አሁን እችኛዋን ደስ ያላችሁ ቦታ ጋር ለስራ እንዲመቻችሁ ማስቀመጥ ይቻላል እንዲጫን ብላችሁ። እኛ ግን አሁን የፈለግነው graph እንደዚህ ብዙ ላይሆን ይችላል። ሁለት ነገሮችን ብቻ ማስገባት ከፈለግን series 2፣ 3 የሚሉትን ማጥፋት እንችላለን። እዚህ ጋር ልምጣ ለምሳሌ፣ ወይም ደግሞ ሁለቱንም አብረን ለማጥፋት እንምረጣቸው እንደዚህ። ከዛ right click፣ ከዛ delete ባረገው አሁን ተመልከቱት፣ ይሄም ይቀየራል። እንደዚህ delete እለዋለሁ፣ ተቀየረ ማለት ነው። አንድ ብቻ ነው ያለን አሁን category 1፣ 2፣ 3፣ 4 አለን። በተመሳሳይ ደግሞ እዚህ ጋር category 1፣ 2፣ 3 እያለ ነው የሚጻፋቸው። እኛ ግን የራሳችን data ይኖረናል ማለት ነው። እሱን ነው የምናስገባው። ለምሳሌ category 1 በሚለው ቦታ እዚህ ጋር ማለት ነው ላፕቶፕ እንዲልልኝ ፈልጌያለሁ። ስለዚህ ላፕቶፕ ብዬ ጻፍኩኝ። አሁን መጥቼ እዚህ ጋር click ሳደርግ ይሄኛው ይቀየራል። ተመልከቱት፣ ከተቀየረ ላፕቶፕ ሆነ። ሁለተኛው category ደግሞ desktop እንዲል ነው የፈለግኩት። ስለዚህ desktop ላለው ሶስተኛው ላይ click እየተቀየረ ነው እንደምትመለከቱት። ይሄኛው ቻርጀር እንዲሆን ፈልጌያለሁ፣ ቻርጀር ላለው እዚህ ላይ click አደርጋለሁ። የመጨረሻው ደግሞ አራተኛው RAM እንዲሆን ፈልጌያለሁ ማለት ነው። በ default አሁን እሱ እንደምታዩት አራት ነው የሰጠኝ። እናንተ ግን አምስት መቀጠል ከፈለጋችሁ እዚህ ጋር እየቀጠላችሁ እቺን ጎተት አድርጋችሁ ማውረድ ነው። ለምሳሌ እንጨምር፣ እዚህ ጋር ግልጽ እንዲሆን በደንብ phone የሚል ጨመርኩ፣ enter እላለሁ፣ አልገባም ማለት ነው እንደምታዩት። ስለዚህ እዚህ ጋር ምንም አይነት እንትን አላስገባንም፣ ዜሮ ነው። ስለዚህ እዚህ ጋር ለምሳሌ አራት ላድርገው፣ enter ጨምሮልኛል። ሌላም የምጨምረው ነገር ካለ እየጨመርኩ እየጨመርኩ መሄድ እችላለሁ ማለት ነው። ከዛ በኋላ አሁን ይሄ እንዲገባ ከፈለግኩኝ enter ማለት ነው። ከ keyboard ላይ enter እላለሁ፣ ወይም እነዚህን ቁጥሮችም ልንቀይራቸው እንችላለን። አሁን ግን ባሉበት ይሁኑና enter ልበለው። ከዛ እዚህ ጋር መተን click ማድረግ ነው። ይሄ እንዲጠፋልን እንደዚህ የምናደርገው ይጠፋል። በዚህ መልክ አስገባም ማለት ነው። ሌላው ማስገቢያ መንገድ ደግሞ ምንድን ነው? ይሄን አሁንም ሙሉ በሙሉ ላጥፋውና ጠፋ። የምፈልገው አሁን ከ Excel ነው። እዚህ ጋር የምትመለከቷትን ኮፒ አድርጌ ልወስዳት ፈልጌያለሁ። እችኛዋን አሁን ማየት የፈለኩት በ graph። ስለዚህ control C copy አድርገዋለሁ። እዚሁ create አድርጋችሁም ቀጥታ graph ኡን መውሰድ ይቻላል። እዚሁ ደግሞ PowerPoint ላይም create ልናደርገው እንችላለን። ስለዚህ insert እንበል፣ ከዛ chart፣ የምንፈልገውን የ chart አይነት መምረጥ። አሁን ይሄኛውን ልምረጠው፣ ከዛ okay ልበለው። ከዛ እዚህ ጋር data ሲጠይቀኝ ምን አደርጋለሁ? ይሄንን በጣም ሰፋ እናደርገዋለን እንዲታየን በደንብ ሙሉን መርጠዋለሁ። ይሄንን አጠቃላይ እስከዚህ ያለው አሁን የራሴን ላስገባበት ነው። ስለዚህ control V አለው ማለት ነው፣ ወይም paste አድርገዋለሁ። Size ኡ አንድ አይነት አይደለም ከዚህ ጋር ይለኛል። Okay እለዋለሁ፣ ችግር የለውም ይግባ። ከዛ በኋላ አሁን መመልከት እንችላለን። እንደምታዩት ስማቸውን ያስገባው ሀና ፍቃዱ እያለ ይቀጥላል። የኛም ብቻ ነው ያስገባልን። ስለዚህ እዚህ ጋር ያሉትን ደግሞ ሁለቱን አልፈልጋቸውም፣ ትርፍ ናቸው። እመርጣቸዋለሁ። Right click ከዛ delete። በዚህ መልክ በጣም በቀላሉ አስገብተናል።
Click ላድርግና እዚህ ባዶ ቦታ ላይ ይሄንን X ብዬው ልውጣ። ከዛ በዚህ መልክ አስቀምጦልኛል። Edit ማድረግ ከፈለግንም መልሰን edit ማድረግ እንችላለን። እሱን አሳያችኋለሁ። አሁን ይሄን ላጥፋውና አዲስ chart እንደ አዲስ እናስገባ። ከእሱ ላይ የተለያዩ አኒሜሽኖችን እንዴት ማስገባት እንደምትችሉ እናያለን ማለት ነው በቀጣይ ደግሞ። ስለዚህ እናስገባ። አሁንም insert chart፣ የ chart አይነት አሁንም ይሄኛውን ነው የምፈልገው። Click፣ ከዛ okay ልበለው። አሁን ደግሞ የፈለኩት ምንድነው series ኦቹ ሁለት እንዲሆኑ ፈልጌያለሁ። እዚህ ጋር ያሉት ማለት ነው። እነዚህ graph እንትኖቹ ሁለት እንዲሆኑ ፈልጌያለሁ። ስለዚህ ለምሳሌ series one የሚለውን PC ልበለው። ይሄኛውን ደግሞ series two የሚለውን እዚህ ጋር እንደምታዩት አሁን ማውጫው ላይም እየተቀየረ ነው። PC ብሏል። Series two የምትለዋን ደግሞ አሁን ልቀይራት ነው። ልክ ለምሳሌ እዚህ ጋር ልምጣና desktop ልበለው። Desktop ስለው ይሄኛው ይቀየራል። አሁን ሌላ ቦታ ሄጄ click ባረግ desktop ሆነ። Series three ይላል። ይሄኛው color ደግሞ እዚህ ጋር በ legend ወይም በማውጫ እያሳየኝ ነው። ነገር ግን እሱን አልፈለግኩትም። ስለዚህ ላዩ ላይ right click ከዛ delete ጠፋ ማለት ነው። አሁን ያለኝ ሁለት ብቻ ነው። እዚህ ጋር ደግሞ category 1፣ category 2፣ category 3 የሚለውን ለምሳሌ እናንተ የተለያዩ ድርጅቶች ውስጥ ሆናችሁ በ group የተከፋፈሉ ነገሮች ካሏችሁ ሰራተኞች ሊሆኑ ይችላሉ። Group 1፣ group 2 እያለን ማስቀመጥ እንችላለን ማለት ነው። ለምሳሌ እዚህ ጋር group 1 ይኖሩ፣ በተመሳሳይ እስከዚህ ሞላዋለሁ። በዚህ መልክ አሁን ሞላሁት። Group 1፣ group 2፣ group 3፣ group 4 ማለት ነው። እዚህ ጋርም ተቀይሯል። Group 1 እያለ እስከ 4 ሄዶልኛል። ከዛ ይሄ እንዲገባልኝ enter ማለት ነው። ወይም በዚህ ጋር ባዶ ቦታ ላይ መተን click ስናደርግ ይገባል። ይህን ከዛ ለጊዜው ማጥፋት እንችላለን። እንዳልኳችሁ edit ማድረግ ስለምንችል በጣም ቀላል ነው። አሁን ግራፋችን በዚህ መንገድ ገባ። ነገር ግን ቁጥሮቹን እንደምታዩቸው እነዚህ አይደሉም የኛ ቁጥሮች። Edit ማድረግ ፈልገናል። ተመልሰን edit ለማድረግ እላዩ ላይ click እናደርጋለን። ከዛ እዚህ ጋር chart design ይላል። እሱ ላይ click ማድረግ ነው። ከዛ እዚህ ጋር ሁለት አይነት አማራጭ አለ። አንደኛ እዚሁ edit ማድረግ ትችላላችሁ። ለምሳሌ select data የሚለውን ልንካው፣ Data ውን መረጠልኝ ማለት ነው። ይሄኛውን አሁን እንዲህ ሲያመጣባችሁ ስለማንፈልገው ይሄን X ማለት እንችላለን። እዚቹ ጋር ከዛ edit ማድረግ እንችላለን ማለት ነው። Group one ኦች አሁን አምስት PC ሸጠዋል። እንደዚሁም ደግሞ የሸጡት desktop ስድስት ቢሆን እንደዚህ ያስገባሉ። Group two ዎች ደግሞ አሁን የሸጡት PC ሰባት ቢሆን እንደዚሁም ደግሞ desktop ዘጠኝ ቢሸጡ፣ group three ጋር ልምጣና ለምሳሌ ሰባት፣ ይሄኛውን ሶስት ላርገው፣ እዚህ ጋር ደግሞ ስምንት፣ እዚህ ጋር ዘጠኝ ላርገው። ይሄን ያህል ሸጠዋል ማለት ነው። ከዛ በኋላ በዚህ መልክ edit አድርጎልኛል። አሁንም enter እላለሁ ወይም እዚች ጋር እችኛዋን ማጥፋት እንችላለን። ስለዚህ በዚህ መልክ አሁን እኛ የምንፈልጋቸውን ቁጥሮች አስገባም ማለት ነው። ሌላም edit ማድረጊያ መንገድ አለው። እላዩ ላይ click ታደርጋላችሁ። ከዛ chart design እዚች ጋር edit data የሚል አለ። ብዙ አይነት አማራጭ አለው። አንድ ይህንኑ መንካት ትችላላችሁ። ሁለት ደግሞ Excel ላይ ሄዳችሁ edit ማድረግ ከፈለጋችሁ edit data in Excel ስትሉት ይህንኑ በ default ወደ Excel ይወስደዋል ማለት ነው። ስለዚህ click ላድርግበት። ለምሳሌ በቀጥታ እንደምታዩት አዲስ Excel ከፍቶልኛል። ከዛ እዚህ ጋር የምቀይረው ነገር እንዳለ እዛ ጋም ተግባራዊ ይሆናል ማለት ነው። ለምሳሌ ችኛዋ ዘጠኝ ነበር ያደረግናት፣ ሁለት እናርጋት እንደዚህ። ከዛ በኋላ እንመለስና check እናርገው። እንደምታዩት ሁለት ስትሆን እዚች ጋር ደርሳለች ወይም ወርዳለች። ምናልባት ልብ ካላላችኋት ደግሞ አምስት ላርጋትና ትንሽ ከፍ እንድትል ላርጋት። እዚች ጋር ልምጣ፣ edit data in Excel፣ ከዛ ሁለት ነበር ያደረግናት፣ እንደዚህ አምስት ላርጋት። ከዛ እንመለስ chart ኣችን ጋር እንደምታዩት ከፍ ብላለች ማለት ነው። ስለዚህ በጣም ብዙ አይነት መንገድ አለው edit ማድረጊያ። በዚህ መንገድ አሁን edit አድርገነዋል። ሌላው ደግሞ የተለያዩ እንትኖች ዲዛይኖችን chart design ማስገባትን ከፈለጋችሁ ላዩ ላይ click፣ ከዛ chart design፣ እዚህ ጋር በጣም ብዙ አይነት chart design ኦች አሉ። ከነዚህ ውስጥ የተመቻችሁን እናንተ መምረጥ ትችላላችሁ። እኔ ግን ቀለል እንዲል ይሄንኑ ላድርገው አሁን ባለበት ይሄን መረጥኩት። በተመሳሳይ chart ኣችሁ ላይ የተለያዩ element ኦችን ማስገባት ይቻላል። እዚች ጋር ለምሳሌ የመደመር ምልክት አለች። እችን ከነካችሁ በኋላ ከስር አሁን እነዚህ የምታዩቸው legend ኦች ናቸው። Legend ወይም ማውጫ ማለት ነው። ካልፈለጋችሁት ይሄን ብነኩት ይጠፋል። ከፈለጋችሁት ማምጣት ይቻላል። Data table ኡ እንዲመጣ ማድረግ ይቻላል። ብዙ አይነት ነገሮችን ማምጣት ይቻላል። ይህንን chart ላይ ራሱን ችሎ ብዙ ቪዲዮዎችን ስለሰራው እሱን መመልከት ትችላላችሁ። አሁን ግን ይሄኛው ባለበት ይሁን። Legend ዷን ወይም ማውጫዋን ግን እዚህ ጋር አምጥቶብኛል። እኔ የምፈልገው ግን ከስር ነበረ ለማየት ግልጽ እንዲሆን በደንብ። ስለዚህ ምን አደርጋለሁ? እላዩ ላይ click፣ chart design፣ እዚህ ጋር add chart element የሚል አለ። ይህን ትነካላችሁ። Legend እዚህ ጋር አለ እንደምታዩት። ስለዚህ በዚሁ አቅጣጫ የት ጋር ይሁን ይላል። Top፣ right፣ left ብዙ አይነት አማራጭ አለው። እኔ አሁን bottom ነው የፈለኩት ከስር እንደምታዩት ከስር ሆኗል። Left ቢሆን በዚህ ነው፣ top ቢሆን ከላይ ነው።
Bottom እናድርገው እዚህ ስር ለማየት እንዲመቸን ማለት ነው። እዚህ ጋር ማግኘት ትችላላችሁ። ለምሳሌ legend በእሱ አቅጣጫችን ቀስቷን ብትነኳት አማራጮች ይሰጣችኋል። ወይም click ስታደርጉባት የት ላድርገው ይላል። Bottom ላይ ቢሆን የተሻለ ይታየናል። አሁን ይህንን animate ወደ ማድረጉ እንሂድ። ስለዚህ እንመርጠዋለን። አንድ ቦታ ላይ ውስጡ መተን click፣ ከዛ እዚህ ጋር አኒሜሽን የሚል አለ። አኒሜሽን ላይ click ማድረግ ነው። እዚህ ካሉት ውስጥ የተመቻችሁ መምረጥ ይቻላል፣ እያያችሁ ማለት ነው። አሁን ይህ fly in እንደምታዩት እንደዚህ ነው የሚሆነው። ከስር ወደ ላይ ነው የሚወጡት። Float አለ፣ እንደ መንሳፈፍ አይነት ነው። ከነዚህ በተጨማሪም ከፈለጋችሁ ውስጥ ላይ በጣም ብዙ አይነት ማግኘት ይቻላል ማለት ነው። Fade እንዲያደርግ ማድረግ ይቻላል። ብዙ ናቸው። እኔ ግን አሁንም ቀለል ያለችዋን ለመጠቀም እችን ነው የፈለግኳት። ከስር ወደ ላይ እንዲወጣ ነው የፈለግኩት። Fly in የሚለውን አረግኩት። እንደምታዩት ግን አሁን ሁሉም ነው እኩል እየወጣ የሚሄደው ማለት ነው። ነገር ግን እኔ የፈለኩት ሁሉም እኩል እንዲወጣ አይደለም። እዚህ ጋር እናያት። ለምሳሌ የቹት አንድ አኒሜሽን ሰርተናል። እሷን ለማየት animation pane የሚል አለ። እዚህ ላይ click ማድረግ እንችላለን። ከዛ play ብለው እንደዚህ ነው የሚወጣው ማለት ነው። እንደዚህ። ስለዚህ በተለያየ መንገድ animate እንዲያደርግ ላዩ ላይ click ታደርጋላችሁ እዚህ ላይ። ከዛ fly in ን መርጠናል። Effect option የሚል አለ። እዚህ ጋር እንምጣ። ከዛ ወደታች ስትወርዱ as an object ላይ ነው ያለው። እንደ አንድ object ነው የሚያመጣቸው። By series ካደረጋችሁት ደግሞ በ series ያደርገዋል ማለት ነው። ለምሳሌ ይህን click ባደረግበት እንደምታዩት በ series መጀመሪያ የመጀመሪያው series ከዛ ሁለተኛው series ይመጣል ማለት ነው። ቅድም አሁን series ኣችን desktop ብለን የጻፍንባቸው ቦታዎች ማለት ነው። PC እና desktop ብለን ነበረ። እንመልከቱ። አሁንም ለምሳሌ እዚህ ጋር እንምጣና እንደዚህ በየተራ ነው እንደዚህ እየመጣ ያለው። በተመሳሳይ ደግሞ አሁንም እዚህ ጋር እንመለስ። Effect option የምትለው ጋር ዝቅ እንበልና by category ካደረግነው ደግሞ በ category አሁን group one አንድ category ነበር፣ group two ሌላ category ነው። ሁለቱ አብረው ይመጣሉ ማለት ነው። ስለዚህ by category ላድርገው። እንደምታዩት group one መጣ፣ group two፣ group። ይሄ ደግሞ በጣም እየፈጠነ ካስቸገራችሁ እችን ጨመር ማድረግ ይቻላል። Duration ኗን እንደዚህ ላርጋት ለምሳሌ፣ ከዛ እንመልከተው። እንደዚህ ረጋ ብሎ ይመጣል። አሁን ይህንንም ካልፈለጋችሁ ደግሞ እዚች ጋር ቀስቷን ትነኩና ሌላ ዝቅ እያልን by element series ማድረግ ይቻላል። ለምሳሌ መጀመሪያው series ይመጣል፣ ከዛ ይሄ፣ ከዛ ይሄ ማለት ነው። እንየው። እንደምታዩት መጀመሪያ PC መጣ። ምክንያቱም PC እዚህ ጋር ማውጫ ላይ እንደምታዩት blue color ኡ PC ነው፣ አለቀ PC። ከዛ desktop ይመጣል። አሁን ደግሞ በ series ሆነ በ element ኦቹ ማለት ነው። አሁንም እዚቹ ጋር እንምጣ። ከዛ ወደታች ዝቅ እንበልና አሁን by element in series ነበር። አሁን ደግሞ by element in category ብታደርጉት ደግሞ መጀመሪያ ይሄኛው ይመጣል። ቀጥሎ የራሱ ነው የሚመጣው ይሄኛው እንትን ሳይል ማለት ነው። ስለዚህ group one ሲያልቅ group two ይመጣል። Group three ሲያልቅ group four ይመጣል። ለምሳሌ ይህንን slide show ላይ አድርገን እንመልከተው። Presentation ኣችን ሊጀምር ነው ብለን እናስብ። From beginning እንበለው። ባዶ ሆኖ ነው የሚጀምረው። Enter ስትሉት እንደዚህ ይመጣል። መጀመሪያ enter ስትሉት ደግሞ መጀመሪያ የ group one ን አብራራችሁ ማለት ነው። ለምሳሌ group one ስለ PC ነው የሚያወራው ብለናል። እዚች ጋር ከስርም እንደምትመለከቷት ይህን ጨረሳችሁ enter ስትሉት group one ኦች አሁንም ስለ desktop ያላቸውን መረጃ ያሳየናል። ቀጥሎ ወደ group two ነው የሚሄደው። መጀመሪያ PC፣ ከዛ በኋላ ደግሞ desktop፣ ከዛ ወደ group three ይሄዳል። እንደዚህ ማለት ነው። ነገር ግን መጀመሪያ መጨረስ የፈለጋችሁት PC group one ምን ሸጠ፣ PC group two፣ group three እያለ ከሆነ ደግሞ እንትኑን መቀየር ነው። እንመለስና አኒሜሽናችን ጋር እንሂድ። ከዛ እዚች ጋር እንምጣ፣ ዝቅ እንበልና እንቀይረው። By element in series እናድርገው። እየጨረሰልን ይሄዳል ማለት ነው። መጀመሪያ ስለ PC ብቻ ነው የሚያወራው። አሁን ይሄንን እንመልከተው። Slide show ጋር እናድርግና slide show from beginning ባዶ ነው። እንደዚህ መጀመሪያ ይሄ ይመጣል። ስለ PC እና ስለ desktop እንደምናወራ ያስታውቃል ማለት ነው። መጣ። ከዛ እዚህ ጋር group one ስለ PC ያለው መረጃ ይሰጠናል። ቀጥሎ group two ስለ PC እንዳለ የ PC መረጃ ብቻ ነው መጀመሪያ እየመጣ ያለው። ልክ PC ሲያልቅ ደግሞ ወደ desktop። በዚህ መንገድ በጣም በቀላሉ የምትፈልጓቸውን ብቻ animate እያደረጋችሁ መመልከት ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።